ክብር ለኢየሱስ ይሁን። ለጌታ ቃል ክብር እንነሳና አንደኛ ነገሥት ምዕራፍ 19ን አውጥተን በዚህ ጊዜ እግዚአብሔር አምላክ ወደዚህ ምድር ስመጣ በልቤ ያስቀመጠው መልእክት ነው። እንደ መልእክት እንደ አዋጅ ነው ጮኬ የሚሄደው። እንግዲህ ጆሮ ያለው ይስማ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እስኪ ይሄን ብናደርግ ደስ ይለኛል። መጽሐፍ ቅዱስ የያዛችሁ እንደኔ ከፍ አድርጉና ይሄ መጽሐፍ ቅዱሴ ነው። ስልክ የያዛችሁ ሰዎች መጽሐፍ ቅዱሴ ነው እንዳትሉት፣ እሱ የሳምሰንግ። እሺ፣ ይሄ መጽሐፍ ቅዱሴ ነው። እግዚአብሔር ያለኝን እሆናለሁ፣ እንደ ቃሉ እኖራለሁ፣ እንደ ቃሉ እወጣለሁ። እግዚአብሔር ይረዳኛል። ክብር ለኢየሱስ ይሁን። በጣም ብዙ መጽሐፎችን ስላዩ ደስ ብሎኛል። ለራሳችሁ አጨብጭቡ እስቲ። ክብር ለጌታ ይሁን። እግዚአብሔር ይመስገን። እንደ ቆምን አነብና ለጌታ ቃል ክብር ጸልየን ወደ መልእክት እሄዳለሁ። አንደኛ ነገሥት ምዕራፍ 19 ከቁጥር 1 ጀምሮ። አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስህን እንደነዚህ እንደ አንዲቱ ነፍስ ባላደርጋት አማልክት ይሄን ያድርግብኝ ይሄን ይጨምርብኝ ብላ ወደ ኤልያስ መልእክተኛ ላከች። ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ። በይሁዳም ባለው ወደ ቤርሳቤህ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁን አቤቱ እኔን ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ። በክትክታውም ዛፍ በታች ተጋደመ፣ እንቅልፍም አንቀላፋ። እነሆም መልአክ ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶ ተኛ። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶም በላ ጠጣም። በዛም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። የመልእክቴን ርዕስ ቁጥር 9 ላይ ነው የምታገኙት። እዚያም ወዳለው ዋሻ መጣ፣ በዚያም አደረ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል ወደ እርሱ መጣ። ቁጥር 13 ላይ እንደገና እነሆ ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ ወደ እርሱ መጣ። ደግሞ ኤልያስ ሆይ በዚህ ምን ታደርጋለህ? ስለ አድራሻ ስለ ስፍራ ግድ የሚለው አምላክ ዛሬ አድራሻችንን ሊጠይቀን በዚህ ጉባኤ አለ። ኧረ አሜን። ሰማያት በእኛ ትይዩ ስለተከፈቱ ስምህ ይባረክ። እናመሰግንሃለን በክርስቶስ ኢየሱስ ስም አሜን። የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር አምላክ በስፍራ በጊዜ የማይያዝ፣ ውሱን ያልሆነ፣ ከሰዓት ከጊዜ ውጪ ከቦታ ውጪ የሆነ፣ በሁሉ ቦታ በአንዴ የሚገኝ፣ አልፋ ኦሜጋ የሆነ፣ መጀመሪያና መጨረሻ የሌለው አምላክ እግዚአብሔር ሰውን ደግሞ በጊዜ በቦታ ስርዓት ውስጥ ከሰው ጋር ይሄን ኪዳን አድርገዋል። እና የስፍራ ጥያቄ ለመለኮት ዋና ጥያቄ ነው። ወገኖች ወይ እግዚአብሔር ሲባርካችሁ የሚባርካችሁ እግዚአብሔር ባላችሁ ቦታ ስትሆኑ፣ በስፍራ disorder ውስጥ የገባ፣ በስፍራ መዛነፍ ውስጥ የገባን ሰው በጾም ጸሎት ልትመልሱት አትችሉም። አንዳንድ ጊዜ አንዳንድ ታሪኮችን ስታነቡ እግዚአብሔር እኮ ሞዓብ እያለች ኑኃሚንን እዛው restore ሊያረጋት ይችል ነበር። ምን ይሳነዋል? ግን እግዚአብሔር የመርህ አምላክ ስለሆነ ለመባረኳ መመለስ የግድ ስለነበር እግዚአብሔርን ድምፅ በሰማች ጊዜ ከነበረችበት ቦታ ተነሳች ይላል። ዛሬ ብዙ ነገሮች ልብ በሚያወርዱበት በዚህ ወቅት ወገኖቼ ሆይ፣ ብዙ ስፍራ የሚያስለቅቁ፣ የእናንተን አቅማችሁን push አድርገው የማትፈልጉት ቦታ እንድትገኙ በሚያስገድዱበት በዚህ ወቅት ሰው ስለሚናገረው፣ ስለሚያስበው፣ ወገኖች ሆይ፣ ስለሚያደርገው ነገር ግራ በተጋባበት፣ አውሎዎች እያለፉ ባሉበት፣ ነውጦች እያለፉ ባሉበት እንደ እግዚአብሔር ሰዎች በስፍራ ላይ መገኘት ወገኖች ትልቅ ነገር ነው። እግዚአብሔር አምላክ በስፍራ፣ በቦታ፣ በ position ኣችን ያምራል። ስለዚህ ስፍራ የሚያስለቅቁ ነገሮች በሕይወታችን ይከሰታሉ። ምዕራፍ 19ን ታሪክ ስታነቡት የምዕራፍ 17ን የምዕራፍ 18ን ኤልያስ ታሪክ አንብባችሁ 19ኛው ላይ ስትመጡ ባይጻፍ ቢዘለል ትላላችሁ። ቢዘለል ግን ሰው መሆኑን ያየንበት፣ እንደዛ ካፉ ጋር እግዚአብሔር የወጣ ሰው፣ መጽሐፍ ቅዱስ ሲናገር እኮ ስለ ኤልያስ ድንቅ ድንቅ ነገር ተናግሯል። እንዲያውም በአዲስ ኪዳን ጸሐፊዎች ምንም ብለዋል? ኤልያስ እንደኛ ሰው ነበረ፣ ሰው ነበረ። ግን በዚህ ሰውነቱ ላይ መለኮት እንዲሰራ የፈቀደ ታላቅ ነብይ ነው። በመጨረሻው በመገለጥ ተራራ እንኳን ነቢያትን ወክሎ የተገኘ የነቢያት ቁንጮ ነው አይደለ? በመገለጥ ተራራ ሙሴ ሕግን ወከለ፣ እሱ ነቢያትን ወከለ። የነቢያትና የሕግ ፍጻሜ ኢየሱስ ደግሞ ሁለቱን ወክሎ ቆመ። ክብር ለኢየሱስ ይሁን። ኧረ አሜን። ስለዚህ እግዚአብሔር አምላክ ግድ የሚለው፣ ስለ ስፍራ ግድ የሚለው አምላክ በዚህ ታሪክ ውስጥ፣ በእነዚህ ታሪክ ውስጥ በጣም በሚደንቅ ሁኔታ እግዚአብሔር የኤልያስን ስፍራ፣ የኤልያስን position ግድ ብሎት deal ሲያደርግ ታዩታላችሁ። ስሙኝ፣ መለኮት ነው፣ እግዚአብሔር ነው። ኤልያስን ረዥም መንገድ ካስኬደው በኋላ የጠየቀው አንድ ጥያቄ ነው። Simple ጥያቄ ነው። ኤልያስ ሆይ በዚህ ምን ትሰራለህ? አሃ፣ እግዚአብሔር በዛ የሚለውን ህይወት ያውቃላ። እግዚአብሔር በዛ የሚለውን ህይወት ያውቃል። መለኪያ አለ፣ ቱምቢ አለ፣ ስታንዳርድ አለ። የእግዚአብሔር መለኪያ እንደ ሰው መለኪያ አይደለም። የልብ አምላክ ስንወርድ ያውቃል፣ ስንወጣ ያውቃል፣ ነገር ሲዛነፍ ያውቃል። ስለዚህ ተከትሎ ነው deal አድርጎ ሄዶ ኤልያስ ሆይ በዚህ ምን ታደርጋለህ? ለምን በዚያ የሚባል ድንቅ ህይወት ነበረ። ትላንት በዚያ የሚባል ታላቅ ገድል ነበረ። ዛሬ እዚህ ገደል ውስጥ ማን አመጣ? ማን አወጣ? ታሪኩን እንደምታውቁት እግዚአብሔር አምላክ የመጨረሻውን በተለይ የበዓል ነቢያትን 450 የበዓል ነቢያትን ካስገደለ በኋላ በአንዲት ትንሽዬ ደብዳቤ፣ በአንዲት ትንሽዬ ደብዳቤ፣ እኔ ይሄ ወረቀት እኮ አይደለም ታውቃላችሁ። ኤልዛቤል ሙታ እንኳን አሁን system ሟ አሁን እንኳን አንዱ ከምትገለጥበት መገለጥ የ intimidation spirit ነው። የማስደንገጥ፣ በ panic attack መምጣት፣ ሰውን የእግዚአብሔርን ሐሳብ በእግዚአብሔር መታመን እንዳይችል መናድ፣ እምነትን መንጠቅ። አቤት አቤት አቤት! በዚህ ምድር ላይ እንደ እምነት ነጣቂ መናፍስት fast የሉም። ታውቃላችሁ፣ active ኦች ናቸው። አብሮ ከሚመታችሁ እንቅፋት ጋር እኩል የሚገለጡ ናቸው። Intimidation አስፈራራችሁ። ሕያው እግዚአብሔርን ነገ ከእንደነዚህ፣ ምክንያቱም ሪፖርት ሰማች። ስንጀምር ምንድን ነው የሚለው? አክዓብ ኤልያስ ያደረገውን ነገር ሁሉ ነገራት። እሱ አልነበረችም ትዕይንቱ ውስጥ። ያም በሰማች ጊዜ ነገ ከእንደነዚህ አንተን ካሳረድካቸው እንደ አንዱ ባላደርጋት አማልክት ይህን ያደርግብኝ፣ ይህን ይጨምርብኝ። Already እኮ አማልክቶቿ እኮ እዛ ጋር ተሰውተዋል። ትላንት እኮ ነቢያቶች እኮ ታርደዋል። ነገር ግን ለማስተዋልም ጊዜ አልነበረውም። ጠላት ያችን ወረቀት ተጠቀመና የኤልያስን ዋና ነገሩን አናወጠው። ስለዚህ ኤልያስም መልእክተኛ ላከችና ኤልያስም ፈርቶ ተነሳ፣ ፈርቶ ተነሳ፣ ነፍሱን ሊያድን ሄደ። በይሁዳ ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ፣ በዚያ ተወ። ታውቃላችሁ፣ አንዳንድ የሕክምና ሰዎች ኤልያስ በዚህ ወቅት የነበረበት የ depression level ከባድ ነበር። Literally depressed ነው የሆነው። በተጽዕኖ ውስጥ ነው የገባው። ፈራ፣ ፍርሃቱን አስተናገደው። የትላንትናውን አቤኔዘር የትላንትናውን የእግዚአብሔርን ስራ አስቦ ሊጽናና አልቻለም። ወዲያው እርምጃ ወሰደ። ፈርቶ ይላል ነፍሱን ሊያድን ሄደ። ወደ ቤርሳቤ መጣ። ብላቴናውን እዛ ተወ። ከዛ አንድ ቀን የሚያክል መንገድ ከሄደ በኋላ አንድ ጥያቄ ጠየቀ። ይበቃኛል፣ አሁን አቤቱ ከአባቶች አልበልጥምና ነፍሴን ውሰድ ብሎ እንዲሞት ለመነ ይላል። ቁጥር 2 ላይ ነፍሱን ሊያድን ሄደ ይለናል። እዚህ ደግሞ እንዲሞት ለመነ። የትኛውን እንመን? የትኛውን እንመን? ያው ሰው ስለሆነ መቼስ መዋዠቅ ውስጥ ስትገቡ ፈርቶ ሸሼ፣ ነፍሱን ሊያድን ሄደ፣ እንደገና ደግሞ ውሰደኝ አለ። እንደ ሰው ያልተረዳው አምላክ መልአክ ላከ ምግብ አስይዞ። በኋላ አነሳዋለሁ አንዳንዱን ታሪክ። ኤልያስና ምግብ በጣም የተቆራኙ ናችሁ ታውቃላችሁ። እግዚአብሔር ያውቃል ምን እንደሚያጽናናችሁ። እዚህ ጋር ግን አልሰራም። በላ፣ ጠጣ፣ ተኛ። የመልአክ ምግብ በልቶ መተኛት አደለም በመልአክ በሰው እንኳን ከተነቃችሁ፣ አንዴ ስልክ እንኳን ጮሆ ካነቃችሁ በኋላ መተኛት ያስቸግራል። ምን አይነት level ውስጥ ቢገባ ነው? ምን አይነት depression ውስጥ ቢገባ ነው? ምን አይነት ተጽዕኖ ውስጥ ቢገባ ነው? መልአክ ቀስቅሶ የመልአክ ምግብ በልተህ ካለህበት አለመነቃነቅ በጣም ከባድ ነው። በጣም ከባድ ነው። Level ኡ ከባድ ነው። ተስፋ መቁረጡ በጣም ከባድ ነው። ሐዘኑ በጣም ከባድ ነው። ግን ቸር አምላክ እንደገና ይላል። የከእንደገና አምላክ ስሙ ይባረክ። ደግሞ መልአክ ላከ። ልብ ብላችሁ ስሙ ይችል ደግሞ መልአክ ላከ። ትላንት ምግብ ይዞ የመጣ መልአክ አሁን ኤልያስ ምግብ ብቻ ሊያስነሳው እንደማይችል፣ ካለበት ከዚያ ተጽዕኖ ስር ምግብ ብቻ ሊያላቀው እንደማይችል ስለገባው ኤልያስ የተቸገረው አሁን ምግብ አይደለም። የኤልያስ ትልቁ ጥያቄ ነገው አልታየው አለ። ለምን? ነገ በዚህ ሰዓት ከገደልካቸው እንደ አንዱ ባላደርግ ተብሎ ስለተነገረው ነገ ሞታለሁ፣ ነገ አልቀጥልም፣ ነገ ህይወት የለኝም፣ ነገ ተስፋ የለኝም ነው። እና አባቱ ምን አደረገ? ከመላእክ ጋር መልእክት አብሮ ላከ። ከምግቡ ጋር መልእክት አብሮ ላከና ሁለተኛው መልአክ ሲመጣ ምን አለው? ኤልያስ ሆይ አለው፣ ተነስና ብላ። እሺ፣ የምትሄድበት መንገድ ሩቅ ነው። ኧረ ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። ምን አልክ? ትቀጥላለህ። ምን አልክ? ነገ ሩቅ መንገድ አለ። ምን አልክ? ነገ ሞት አይደለም፣ ህይወት አለ፣ አገልግሎት አለ፣ ክብር አለ። ኧረ ሰማያት ይስሙ። የምድራችን ነገ በእግዚአብሔር እጅ ነው። እስቲ ቁሙና ለእግዚአብሔር ክብር ስጡ። ነጋችሁ ይቀጥላል። የኢትዮጵያ ነገ በእግዚአብሔር ይቀጥላል። የምድራችን ነገ በእግዚአብሔር ይቀጥላል። ኧረ ሃሌሉያ! አንበተንም፣ እንቀጥላለን። እንደ አገር እንሄዳለን። እንደ ቤተ ክርስቲያን እንሄዳለን። ለእግዚአብሔር ክብር ስጡ። ሃሌሉያ! የምትሄድበት መንገድ ሩቅ ነውና ተነሳና ብላ። ወገኖች ሆይ አዋጅ አዋጅ! ነገ በእግዚአብሔር እጅ አለ። እስቲ ጮክ ብላችሁ እቀጥላለሁ በሉ እስኪ። ክብር ለኢየሱስ ይሁን። ትቀጥያለሽ ብላ ትቀጥላለህ። ማን ነው ትሞታለህ ያለው? ማን ነው ነገ የለም ያለ? ክብር ለጌታ ይሁን። ለእግዚአብሔር ክብር ስጡና ቁጭ በሉ። ሃሌሉያ! ኧረ ሃሌሉያ! በዚያ ምግብ ኃይል ይላል። በዚያ ምግብ ኃይል። አሁን ምግብ ውስጥ ምን ተቀላቀለ? የተስፋ ቃል። ኧረ አሜን አሜን አሜን።
ምግብ ውስጥ ምን ገባ? ነገ ብርሃን ገባበት። የጨለመው የኤልያስ ቀን ብሩህ ሆነ። መልአክ ምግብ ብቻ ሳይሆን መልእክትን ማንጠልጥሎ መጣለት። የምትሄድበት መንገድ ሩቅ ነው። መንገድ አለኝ፣ ነገ የሚባል ነገር አለኝ። እውነት ነው፣ ኤልዛቤል እንዳለችው ነገ አልሰየፍም። ኧረ አሜን አሜን። ነቃ ነቃ። ይሄ አንዳንድ ጊዜ የሞተ የመኪና ባትሪ አይታችኋል። Jumper የሚባል ከሌላው መኪና ኃይል ሲያገኝ ተረክሎ እንደሚነሳው የጌታ መንፈስ መጣና ብድግ ካደረገው። ክብር ለጌታ ይሁን። ይህን ሰው በዚያ የምግብ ኃይል ይላል እስከ እግዚአብሔር ተራራ 40 ቀን 40 ሌሊት ሄደ ይላል። 40 ቀን 40 ሌሊት ሄደ። የሚገርም ነው። 40 ቀን 40 ሌሊት፣ 40 ቀን 40 ሌሊት በሉ እስኪ። ኧረ በስመ አብ! አንዴ በልተው በአንድ ምግብ በአንድ meal 40 ቀን 40 ሌሊት ተገጠመለት። ኧረ አሜን። ቀኝ እጃችሁን አንሱ ልባርካችሁ። ኃይል ይገጠምላችሁ፣ አቅም ይገጠምላችሁ፣ divine power ይገጠምላችሁ፣ ተጽዕኖን የሚያልፍ ኃይል ይገጠምላችሁ። ዛሬ አትችሉትማ። አንተማ ሰው ነህ፣ በቃ ያንተማ ታሪክ ይሄው። አንተማ በቃ ነው ያልከው፣ አንተማ ውሰደኝ ነው ያልከው። ነገር ግን በአንተ ተስፋ የማይቆርጥ ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ በእናንተ ውስጥ ብርቱ ነው፣ ስለ እናንተ አይደክምም ይላል። ስለ እናንተ የማይደክም ጌታ ሊቀ ካህን በነገር ሁሉ እንደኛ የተፈተነ ሊራራልን የሚችል በሚያስፈልገን ጊዜ አስፈላጊ ጸጋ ያለው። እስቲ ጮክ ብላችሁ አሜን። ልብ በሉ። ማንም ቢወዳችሁ፣ ማንም የፈለገ ነገር ቢሆን በሚያስፈልጋችሁ ጊዜ የሚያስፈልግ ነገር ይዞ አይቀርብላችሁ። በሚያስፈልግ ጊዜ የሚያስፈልግ ጸጋ፣ በሚያስፈልግ ጊዜ የሚያስፈልግ ቸርነት ይዞ ሊቀርብ የሚችል አምላክ ብቻ ነው። አምላክ ብቻ ነው። መንገድ የማይዘጋበት። ክብር ለኢየሱስ ይሁን። ለዚህ እኮ ነው የቆሬ ልጆች ሲዘምሩ አምላካችን አሉ መጠጊያችንና ኃይላችን። ኧረ አይደለም በተነቃቃን ጊዜ ብቻ አይደለም፣ በሚያገኘንም መከራ እንኳን። Wow! ኧረ አሜን አሜን አሜን። እስቲ መከራ ጥሩ ተባሉ። ሜኖ መጣ። የመከራ ሜኖ ይደርደር። ምንድን ነው እስቲ ከባዱ የምድር ላይ ከባዱ ችግር ምንድን ነው? መከራ ማለት ግን የመከራ አይነት ቁንጮ ተናገሩ አሉ። የምድር መንቀጥቀጥ አሉ። ለምን እንደው ታውቃላችሁ? ምድር ከተንቀጠቀጠ አንተ ማንንም ልትረዳ አትችልም። አብረህ ነው የምትንቀጠቀጠው፣ አብረህ ነው shake የምታደርገው። እና ምን አሉ? ምድር ብትነዋወጥ አሉ፣ ማንም ለማንም መድረስ በማይችልበት ሁኔታ ውስጥ ብንገባ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም። እማንፈራው ሰዎች ስላልሆንን አይደለም፣ ብረት ስለለበስን አይደለም። የተስፋ ቃል የሰጠው እግዚአብሔር ከኛ ጋራ ነው። እስጮክ ብላችሁ አሜን። ፍርስራሽ እያየን ትንቢት እንናገራለን። ደመና በሌለበት ትንቢት እንናገራለን። ኧረ አሜን። ትቀጥያለሽ ያለውን ታምነን ትቀጥላለህ እንላለን። እግዚአብሔር ብሏልና እንላለን። እስቲ እንዲህ በሉ፣ ብሏልና እንላለን። እግዚአብሔር ይረዳኛል፣ ስለዚህ ሰው ምን ያደርገኛል ተብሎ ተጽፏልና እንላለን። ብሏልና እንላለን። የሰው ቃል አይደለም፣ የአምላክ ቃል ነው። ብሏልና እንላለን። ክብር ለኢየሱስ ይሁን። 40 ቀን 40 ሌሊት ከተጓዘ በኋላ እግዚአብሔር ወዳለው ቦታ ደረሰ። አይገርማችሁም? ክትክታ ዛፍ ስር ላይ ያለ መናገር የሚችለውን አንድ word ለመናገር 40 ቀን 40 ሌሊት እዛ ተራራ ላይ ከሄደ በኋላ እግዚአብሔር ቁጥር 9 ላይ ወደዛ ዋሻ በመጣ ጊዜ የጠየቀው ጥያቄ ቅድም ያነበብነውን ነው። ኤልያስ ሆይ በዚህ ምን ታደርጋለህ? ስሙኝ፣ አሁን እዚህ ተራራ ለምን መጣህ አይደለም። እሱማ በመለኮት ኃይል የመጣበት ተራራ፣ እሱማ የእግዚአብሔር ተራራ ነው። አሁን እግዚአብሔር literal የሆነውን ተራራ አይደለም እየተናገረ ያለው። አሁን ትክክለኛውን ይሄን የ geographical የሆነውን ተራራ አይደለም። እግዚአብሔር አሁን deal እያደረገ ያለው እውነት ነው። በኮሬብ ነው ያለው፣ በእግዚአብሔር ተራራ ነው ያለው። እግዚአብሔር በሚናገርበት status ውስጥ ነው ያለው። ግን በዚህ ምን ትሰራለህ? በዚህ አሃ እግዚአብሔር በዚህ የሚለው የህይወት የኤልያስ ህይወት በዚያ ከሚለው ጋር ስላልተነጻጸረ፣ አብሮ ስላልሄደ፣ የትላንትና የኤልያስ በዚያ የሚባል የከበረ ህይወት ስለነበረው እግዚአብሔር ከዛ level ወርዶ አገኘው፣ ዝቅ ብሎ አገኘው። በዚህ ምን ታደርጋለህ? በዚህ ምን ታደርጋለህ? ለመሆኑ የኤልያስ በዚያ የሚባል ነገር ነበረው ወይ? አዎን፣ 17ን አንብቡ። ሲጀምር ገና ምዕራፍ 1 ላይ በጣም በሚያስደንቅ ሁኔታ እንዲህ ነው የሚለው። በገለአድ ተስቢ የነበረው ተስቢያዊ ኤልያስ ሌላ ቅጣይ የለው፣ ሌላ የነቢያት ሐረግ የለው፣ ሌላ የሆነ ነገር የለውም። ቴስቢ የምትባል ቀበሌ ውስጥ ድንገት እግዚአብሔር አምላክ በዚያ ከባድ ዘመን እነ አክዓብ አገርን እያስጨነቁ እንደዛ አገርን ጣዖት በጣዖት አድርገው በነበረበት በዚያ የጨለማ ዘመን ለእግዚአብሔር አፍ ለመሆን ራሱን ያዘጋጀ available የሆነ ሰው ነበረ። ቴስቢያዊ ኤልያስ ነበረ ይላል። ከዚያስ እንዲህ አለ፣ አክዓብን ሂዶ አገልግሎት ሲጀምር በጸሎት ጓድ ቀስ እያለን በቤት ህብረት ሰው እኛ ስናድግ ማለት ነው። ጸልዩ ስንባል መጀመሪያ እየተንቀጠቀጥን የጀመርነው በ Bible study ወንድም እንትና ይጸልያል ሲባል ድንግጥ እያለ ልባችን፣ ከዛስ ወደ ጸሎት ጓድ እየገባን፣ ከዛስ ወደ አገልግሎት፣ ከዛስ እንደዛ። እንዴ ሰው እንዴት አገልግሎት በቤተ መንግስት ይጀምራል? እንዴት አይነት ከፍታ ነው! እንዴት አይነት ልዕልና ነው! ንጉሱን አገር በእጁ እየጨረሰ ያለ ክፉ ዘግናኝ የሆነ የእግዚአብሔርን ፈቃድ ጥሶ አገሪቱን ጣዖት በጣዖት እያደረገ ያለ አክዓብ የሚባል አመፀኛ ንጉስ እንዲህ ነው ያለው። ስሙኝ፣ በፊቱ የቆምኩት የእስራኤል አምላክ፣ አሃ፣ አገር ሁሉ በጣዖት ፊት በቆመበት፣ አገር ሁሉ ለበዓል በሚሰግድበት፣ በዓል አምላክ ነው፣ የ fertility አምላክ፣ ዝናብ የሚያወርድ አምላክ፣ ሰብል የሚያበቅል ፍሬ የሚሰጥ አምላክ፣ አገር ሁሉ በዓል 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 እያለ በሚያመልክበት በዚያ ክፉ ዘመን ለእግዚአብሔር መልእክተኛ ሊሆን በእግዚአብሔር ፊት እየቆመ የነበረ፣ በእግዚአብሔር ፊት እየተገኘ የነበረ፣ የእግዚአብሔር presence አብሮት የነበረ፣ እግዚአብሔር ጋር መነጋገር የሚችል የእግዚአብሔር ሰው ነበር። እግዚአብሔር በዚያ የሚለው የኤልያስ ማንነት በእግዚአብሔር ፊት መቆም ነው። አሁን ግን ተግዳሮት ፊት መቆም አቅቶት እየተሽቆለቆለ እየወረደ እየወረደ ባለበት ሰዓት አመጣውና 40 ቀን 40 ሌሊት አስጉዞ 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 አንድ simple ነገር ነገረው። በዚህ ምን ታደርጋለህ? በዚህ ምን ታደርጋለህ? አንተ አድራሻህ የክትክታ ዛፍ በታች ሳይሆን፣ አድራሻህ መለየት ሳይሆን፣ ፍርሃት ሳይሆን፣ አድራሻህ ጀግንነት ነው። አንተ እኮ እማቅህ አለው እግዚአብሔር። አንተና እኔ ስንተዋወቅ ደፍረህ ለንጉሥ ቃል የምታወጣ እንዲህ ነው ያለው። ሕያው እግዚአብሔርን ከአፌ ቃል በቀር በእነዚህ ዓመታት ጠልና ዝናብ አይሆንም። አብረህ በእግዚአብሔር ፊት የምትቆም፣ እንደ እግዚአብሔር ቃል ነገር የሰላልህ፣ ቃልህ የሚይዝልህ ደፋር፣ ያለምንም ልምምድ ዘለህ ቤተ መንግስት ገብተህ ሕያው እግዚአብሔርን በፊቱ የቆምኩት ሕያው እግዚአብሔርን ከነዚህ 3 ዓመታት ውስጥ ካፌ ቃል በቀር ዝናብ አይሆንም ብለህ ሰማይ ዘግተህ የሄድክ ጀግና፣ ነገስታት በፊት መቆም ያልቻለ ጀግና እና አሁን የተገኘ ፍርሃት የሚባል ህይወት ውስጥ፣ ፍርሃት የሚባል ህይወት ውስጥ። ምክንያቱም 19 ላይ ስናነብ ኤልያስም ፈርቶ ይላል። ፈርቶ በሉ እስቲ። አሃ፣ እቺ በጣም diagnose፣ በጣም መመርመር ያለብን በሽታ። አቤት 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 አቤት! ይሄን ሁሉ ነገር አድርገህ፣ ይሄን ሁሉ ነገር አድርገህ፣ በፊቴ ቁመህ፣ ካፍህ ቃል ጋር በነገስታት ፊት ቁመህ ነገስታትን እንዳሽከር የምታዝ ጀግና። እኔ ሳቅ እንደሱ ነው። ንጉስን እንዳሽከር ነው የምታዘው። ትዝ አይላችሁም? 19ም ላይ እኮ ተገልጦ 18 ላይ አንተ ነህ እስራኤልን የምትገባ ሲለው ንጉሱን አንተና የእናትህ ቤት ናችሁ፣ ሂድና ነቢያቶችን ጥራልኝ። አሁን ማን ነው ንጉሱ? ኤልያስ ነው አክዓብ?
እኔ የማውቅህ በዚህ ጀግንነት ነው። ተገለጥ በተባልክ ጊዜ በችግር ፊት መገለጥ የምችል ደስ ይለኛል። ምዕራፍ 18 ውጣና ለአክዓብ ተገለጥ አለ። ውጣና ለችግር ተገለጥ። ክብር ለኢየሱስ ይሁን። ውጣና ለሚያስፈራራው ተገለጥ። 3 ዓመት በዲፕሎማሲ አገር ምድር አልቀረውም፣ ሲያስሰው ነው የነበር። ነገር ግን ቃል መጣ ማለት ለኤልያስ የእግዚአብሔርን ቃል ያዘ ማለት ምንም ነገር የማያስፈራው bold የሆነ ጀግና ነቢይ፣ ጀግና ነቢይ። አሁን ፍርሃት በሚባል በሽታ ውስጥ ገብቶ አገኘው እግዚአብሔር። ኤልያስ ፈራ ፈራ። ይህን ህይወት አላቀውም፣ ይህን ህይወት አላቀውም። አንተን ሳቅህ ገና እዛ ቀበሌ ውስጥ ጠርቼ ሳወጣ በፊቴ መቆም የቻልክ፣ እንደ ቃሌ መናገር ማድረግ የቻልክ፣ እግዚአብሔር አብሮህ የነበረ ሰው ነው። ድፍረትን እንጂ ፍርሃትን ባንተ አላቅም። በዚህ ምን ታደርጋለህ? በፍርሃት ህይወት ወገኖች ሆይ፣ መጽሐፍ ቅዱስ ሲናገር እግዚአብሔር የፍቅር ራስን የመግዛት እንጂ የፍርሃት መንፈስ ያልተሰጣችሁ ነገር እሱ ነው። ይኸውላችሁ ኤልያስ ገና ሲጀምር ፈርቶ ነው የሚለው። እችን legal ground ጠላት አገኘ ማለት ከዛ በኋላ አታውቁት የምትሉትን ውሰደኝ አትውሰደኝ ጨዋታ ውስጥ ትገባላችሁ። Legal ground እንደ አይሮፕላን ማኮብኮቢያ ሜዳ ለጠላት መቆሚያው ትልቁ ትልቁ ነገር ይኸውላችሁ የሆነ ነገር ውስጥ ፍርሃት የሚባል መንፈስ ውስጣችሁን ከያዘ እምነት የሚባለውን ወዲያው automatically ትጥሉታላችሁ። ያለ እምነት ደግሞ ምንም ነገር ማየት አትችሉም። Non visionary ነው የምትሆኑት፣ ውስን ነው የምትሆኑት። ኤልያስን መጣና ጋረደው። ይሄ intimidation spirit ጋረደው፣ አይኑን አሳወረበት። ደግ አምላክ እግዚአብሔር በቦታ በኤልያስ position በጣም ግድ ያለው concern የሆነ አምላክ ኤልያስን አባብሎ አባብሎ በመልአክ አሽቶ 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 ወሰደና ትክክለኛ ስፍራ መስማት ወደሚችልበት ብቃት ሲመጣ ኤልያስ ሆይ ያለው፣ በዚህ ምን ታደርጋለህ? በየት? በፍርሃት spirit። አንተ ጀግና፣ ነገስታት ቤት ሩጠህ ለመግባት ትላንትና ያልፈራህ፣ ንጉሥ እንዳሽከር ያዘዝክ፣ የት ሄደ ያ ጉልበትህ የት ሄደ? ወገኖች ሆይ፣ የማለዳውን experience፣ የማለዳውን ልምምድ፣ እግዚአብሔር እኮ እንደዚህ ነው እያለ ያለው። ደፋር ነበር ካሉ በፍርሃት ህይወት ውስጥ ምን ታደርጋለህ? ሳቅህ ጉልበት ነበረ። ወገኖች ሆይ፣ ምንም ባልነበረ ጊዜ የረዳ አምላክ ዛሬ እንዴት እዚህ ደርሶ ይተሆናል? ዛሬ እዚህ ደርሶ እንዴት ይተሆናል? ያን ሁሉ ምዕራፍ ያስኬደ አምላክ እሱ ብቻ አልነበረም እኮ፣ ትዝ ይላችኋል አለ በኮራት ፈፋ ተሸሸግ አለው እግዚአብሔር። እዛስ ደስ ቢለኝ ቃል አለ፣ እንደመጣለት እንደ እግዚአብሔር ቃል ይላል። እንዲህ በሉ እስኪ፣ እንደመጣለት እንደ እግዚአብሔር ቃል በሉ እስኪ፣ በሉ እስኪ፣ ለራሳችሁ ትንቢት ልናገር። እንደመጣልኝ እንደ እግዚአብሔር ቃል እኖራለሁ፣ እራመዳለሁ፣ አደርጋለሁ። ሰማይ በተዘጋ ጊዜ እንደ ቃሉ እግዚአብሔር ቃሉን ሰምቶ የምድሪቱን ሰማይ ጥርቅም አድርጎ በዘጋ ጊዜ እግዚአብሔር እንዲህ አለው ለኤልያስ መጣና ሂድና በኮራት ፈፋ ተሸሸግ። ከዛስ ቁራ ይመግብሃል። ምን አልክ? ቁራ ይመግብሃል፣ ከፈፋው ትጠጣለህ። ኤልያስ፣ ያንተ ገድል፣ ያንተ record፣ ያንተ ታሪክ የተጻፈው በደማቅ ብር የተነገረልህ እኮ እግዚአብሔር አምላክ ከማይመስል ነገር ውስጥ ሰው እኮ አይደለም ቁራ ይመግብሃል እየተባልክ ያመንክ አንተ ጀግና፣ ከቁራ አፍ እየተቀበልክ የተመገብክ አንተ ጀግና፣ የኮራት ፈፋን እየጠጣህ እንደዛ ያለማመድኩ፣ እንደዚያ እምነትን exercise እንድታደርግ ያደረግኩ ለምን እንደው ታውቃላችሁ? ኤልያስ ብድግ ብሎ ከባድ መልእክትን የተናገረው ከአቅሙ በላይ ነው።
እግዚአብሔር ግን አንዳንድ ጊዜ በጸጋ ከተጠቀመባችሁ በኋላ character ኣችሁ መስራት ይፈልጋል። እናንተን መስራት ይፈልጋል። ስለዚህ ወዲያው እግዚአብሔር ኤልያስን መስራት ነው የጀመረው። ኤልያስ ላይ ግንባታ ነው የጀመረው። ኧረ አሜን አሜን አሜን። ግንባታ ነው የጀመረው። ግንባታው ምንድነው? በል ሂድ አለ። ተለማመድ። ዝም ብሎ መናገር አይደለም፣ መስበክ አይደለም። ኑሮ ውስጥ ሂድ፣ ፈፋሽ ውስጥ ግባ። 101 የመጀመሪያ ኮርስ ቁራ ያበላሃል። Yes or no? Yes። ኧረ አሜን። ከኮራት ፈፋ ትጠጣለህ። Yes or no? Yes። ይኸውላችሁ charisma ና character ሲታረቅ ደስ አይልም? ሰራ፣ bold አድርጎ እየሰራው ነበር፣ እያበጀው ነበር። በላ። ጠዋትና ማታ ቆራ እያመጣለት በላ። ልብ በሉ፣ እግዚአብሔር ቸር አምላክ ነው አይደል? የኮራት ፈፋን እስከ ወዲያኛው ማቆየት አይችልም ነበር? ይችል ነበር። ግን ውሃው ደረቀ ይላል። አንዳንድ ነገሮች በትእዛዝ ይደርቃሉ፣ ግን ለመውረድ ሳይሆን ለ promotion ነው። አንዳንድ ነገሮች በትእዛዝ ይዘጋሉ፣ ግን የተሻለ ነገር ይዞ እንጂ እግዚአብሔር ያን ከልክሎን አይደለም። ከዛ አስቀጥል ነው ያለው ኤልያስ፣ ሂድ ወደ ሰራፕታ አንዲት መበለት ታገኛለህ፣ እሷ ጋር ተቀመጥ። ደስ የሚለኝ ቃል አለ። አሁንም እንደመጣለት እንደ እግዚአብሔር ቃል። ኧረ አሜን። ዛሬ በዚህ ማለዳ ቃል ይምጣላችሁ። እስቲ ጮክ ብላችሁ አሜን። እስቲ ውሰዱት፣ የእናንተ አድርጉት። አሜን። እንደመጣለት እንደ እግዚአብሔር ቃል ሄደ፣ ሰተት ብሎ ሄደ። ኤልያስን እግዚአብሔር ሲያውቀው እንደዚህ ነው። ኤልያስ status ኡ እንደዚህ ነው። እግዚአብሔር የጻፈለት ታሪክ ይሄ ነው። በአምላክ ፊት የታየው ህይወት ይሄ ነው። የተገለጠው ማንነት ይሄ ነው። ሄደ። ታውቃላችሁ ታሪኩ። መበለቷን ሄዶ ውሃ ጠጭኝ አላት። ውሃ ልታመጣለች። ቆይ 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 አለ። ምግብ እንፈልጋለሁ አላት። ሄደ ጌታዬ፣ አሁን ጥሩ ነገር አይደለም ያነሳው። ምክንያቱም የቀረችን እፍኝ ዱቄትና ትንሽ ዘይት ነች፣ በልተን ለመሞት። አቤት አንዳንድ ሰው ወገኖች ሆይ በልተን ልንሞት ነው ፕሮግራም ይያዛል። በኢየሱስ ስም ከሞታለሁ ፕሮግራም ውጡ። መልእክት ይሁንላችሁ ዛሬ። እግዚአብሔር አለ። እስቲ ጮክ ብላችሁ አሜን። እስቲ በልቼ አልሞትም በል እስኪ። በልቼ አገለግላለሁ እንጂ አልሞትም። ታሪክ አይዘጋም። ተስፋ የቆረጠ ቤት give up ያደረገ፣ ጌታዬ በልተን ለመሞት ቀጠሮ ይዘን ያለ ነው። እኔና ልጄ በልተን ለመሞት ጭራሮ ለቅም እየወጣው ነው። ደስ ይለኛል። Bold ነበር። እግዚአብሔር ኮራፈፋ ትንሽ ስልጠና ሰጠው። ወደ ሰራፕታዋ ሲሄድ ደግሞ ጨመረ። አምጩ ለእኔ አላት። መጀመሪያ ለእኔ ስሪና አምጪ። ደፋር እንዳልኳቸው ምግብ ላይ አይደራደርም። እግዚአብሔር መጀመሪያ ሲጀምር ጀምሮ እያበላ ነው የያዘው። እግዚአብሔር ይመስገን። እንደ አመላችን የሚይዘን አምላክ። በላ። መጽሐፍ ቅዱስ እንደሚል ሕያው እግዚአብሔርን አለ። አሁን መናገር ጀመረ። አሁን አፍ ቃል ማውጣት ጀመረ። አሁን እንደገና እዛ ቤተ መንግስት ላይ አንድ አውጆት የመጣውን ያን እግዚአብሔርን በቅጡ እያወቀው እየተለማመደው መጣ። የኤልያስ ግራፍ የሚያሳያቸው ወደ ላይ ነው፣ ወደ ላይ ነው፣ ወደ ላይ። ሕያው እግዚአብሔርን እነዚህ season ኦች እስኪያልቁ ድረስ ከማድጋው ዘይቱ ከማሰሮው ዱቄት አይጠፋም። ቤቱ ድብልቅልቅልቅልቅ አለ። አሁንም ሳምሶማን አይልም። እግዚአብሔር ኤልያስን training እየሰጠው class ኦችን እየቀያየረ አንዴ ኮራት ፈፋ ያስገባዋል፣ አንዴ መበለት ያስገባዋል። የመጨረሻው ልንገራችሁ፣ ከመጨረሻው በፊት ሶስተኛው ነው ይሄኛው። የዚያች መበለት ልጅ ሞተ ይላል መጽሐፍ ቅዱስ። ኃጢአቴን ልታበዛብኝ የእግዚአብሔር ሰው ወደ እኔ መጣው እያያየ እግዚአብሔር ያደርግ ያለውን ያውቅ ስለነበር ኤልያስ bold ሆነ። ልጁን አምጪ ነው ያላት። በስመ አብ፣ እንዲህ ስትጨምሩ እንዲህ መጨመር ነው። እስኪ አሜን። አሁን ከዱቄት ማባዛት፣ ከዘይት ማባዛት ወደ resurrection የትንሣኤን ልምምድ ወደ መለማመድ ከፍ አለ፣ ወጣ። አምጪው አላት። ገባ፣ ሄደ። የሞተው ልጅ ላይ እነሆ ልጅሽ ብሎ ሕያው ልጅ ሰጣት። ምን አይነት level ነው? ምን አይነት level ነው?
ሙታን በእጁ ተነሳ። ታውቃላችሁ፣ resurrection ከባድ ልምምድ ነው። ትንሣኤ በጣም ከባድ ልምምድ ነው። የሞተን ማስነሳት ከባድ ልምምድ ነው። እግዚአብሔር ሲያቅ ኤልያስን የሚያውቀው ከኮራት ፈፋ ሲባል እንደመጣለት የእግዚአብሔር ቃል ወደ መበለቷ ጋር እንደመጣለት የእግዚአብሔር ቃል። ከዛስ አሁን ቃል እስኪመጣለት አልጠበቅም። ክብር ለኢየሱስ ይሁን። አልጠበቅም። አየው፣ ቅርቡ ሆነ። መለኮት ካፉ ጋር ወጣ። በእጁ ተአምራት መደረግ ጀመሩ። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አሜን። ጀመሩ። ከዛ በኋላ እግዚአብሔር ይህን season ከጨረሰ በኋላ ምዕራፍ 18 ላይ በል በቃ አለው። አሁን ከትምህርት ቤት ውጣና ውጣና ለአክዓብ ተገለጥ። የሰራው ለዚህ ነው። ውጣ። Complain ማድረግ ይችል ነበር። ኧረ ጌታ ሆይ፣ ይህ ሰው ሲያፈላልገኝ ነው የኖረው። ኤልያስ ቢፈራ እዚህ ጋር ነበር መፍራት ነበር። ተደብቄ ነው የከረምኩት፣ ንጉሱ ካገኘ አይለቀኝም። ትዝ ይላችኋል። በተገለጠ ጊዜ አሚናዳብ ነው ያገኘው። ሂድና ለንጉሱ ኤልያስ ተገኝቷል ብለህ ንገረው ሲባል፣ ኧረ ጌታዬ ምን ሰራው? እኔ እኮ ደግ ሰው ነኝ። እንደዛ ነቢያት በተጨረሱ ጊዜ 100 ነቢያትን ወስጄ 50 50ውን የሸሸኩ ሰው ነኝ። ኧረ ጌታዬ እኔ እንዲህ ብዬ ከተናገርኩ በኋላ አንተ እንደሆነ የእግዚአብሔር መንፈስ ይነጥቅሃል፣ ወየው አለ። ግድ የለም አለ። ታሪኩን ታውቃላችሁ። ሄደ ተገለጠ። ቅድም ስናገር ነበር። ንጉሱ መጣ፣ ኤልያስ ተገኘ ሲባል በጣም surprise ነው መጣ። በቁጣ ነው የተገለጠው። አንተ እስራኤልን የምትገለባብጥ እያለው እያፋጠጠ ሲመጣ ይሄ ኮራት ፈፋ የተሰራ፣ መበለቷ ቤት የተሰራ፣ ይሄ ጀግና፣ ይሄ build የተደረገ ሰውዬ ነው ብቅ ያለው። ተገለጠና አንተና የእናት ቤት ነህ፣ ሂድና ሰብስብልኝ። ታውቃላችሁ ታሪኩ። ተሰበሰበ። አምላክ ማን እንደሆነ ታወቀ። ነቢያቶች ሁሉ እንደዛ ታረዱ። ይህን ሰው ነው እግዚአብሔር ምዕራፍ 19 ላይ እየፈራ፣ ጉባኤ እየሸሸ፣ ሰው እየሸሸ፣ ትዝ ይላችኋል። ብላቴናውን እኮ በዛ ተወው ነው የሚለው። ይሁላችሁ እንደዚህ አይነት መጫጫን ሲጀምራችሁ ምልክቱ ይሄ ነው። Church church አትሂድ፣ ጉባኤ ጉባኤ ማስጠላት ከጀመረ ይሄ መጫጫን፣ ይሄ depression እያደባ ነው። ነቅለህ ውጣ፣ ሞኝ አትሁን። በፍጹም እንዲህ አይነቱን ጉባኤ የትኛውም አይነት የኦንላይን የምናምን አይተካው። እግዚአብሔር አምላክ የፈጠረው ህብረት ይሄ ነው። ክብር ለኢየሱስ ይሁን። ሌሎቹ ማቆያ ናቸው እንጂ ዋና ነገሮች አይደሉም። ግልኮስ ናቸው። አትጽናና በግሉኮስ። ወጣ እየተለየ ተወ ይላል። እሱ ብቻ አይደለም፣ ውሰደኝ፣ suicidal የሆነ የሞት አስተሳሰብ ሁሉ ተጠናውቶት ነበር። እንደሱ አይደለም ያገኘው። ይሄ ብቻ አይደለም። ኤልያስ ሆይ ምን ታደርጋለህ ሲባል ሁለት ጊዜም የመለሰው ሰው የለም እኮ እግዚአብሔር ሆይ፣ እስራኤል እኮ ሕግን ሽሯል እያለ complain። ያው ስፍራ ስትለቁ አንዱ ምልክቱ complain፣ የሚሰራው ነገር አይጥማችሁ። በቃ አቃቂር ማውጣት ነው። እዛ ጋር እንዲህ ሆኗል፣ እዚህ ጋር እንዲህ ሆኗል። እንደ ጋዜጠኛ በቃ እንትን ነው። በጣም በቃ በጋዜጠኛ spirit ቁጭ ማለት በቃ እንትን ለማየት የሆነ ነገር ይሄ የሆነው ይሄ ነው ይሄ ነው ስላችሁ profession ኑ የከበረ ነው፣ እነሱ በሙያቸው። ግን እዚህ ቤት እግዚአብሔር ይመስገን ቅንነትና የዋህነት ገር መንፈስ ነው የሚያስፈልገው። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አሜን እንጂ እንተች ካልንማ ሁሉ ነገር ነው መተቸት ምንችል። የኤልያስ መውረድ በዚህ ምን ትሰራለህ ሲለው ሰው እየተቸህ ምን ትሰራለህ? እኔ ብቻ ቀረዋት። No፣ አንተ ብቻ አልቀረም። ስላላየህ የሆነ አይምሰልህ። አንተ ብቻ ሳትሆን እግዚአብሔር ለበዓል ያልሰገዱ አሉኝ። በዚህ ምን ትሰራለህ? እና ምን ላድርግ? ወደ ዋናው ነገር ልምጣ፣ ወደ እየጨረስኩ። እና ምን ላድርግ? ያን ሁሉ ተራራ ያን ሁሉ ሌሊት ቀን ካስኬደው በኋላ የእግዚአብሔር መልስ አንድ ነው። በመጣበት ተመለስ። Go back፣ ተመለስ፣ ወደ ስፍራ ተመለስ። ከዛስ በል ትቀጥላለህ ብዬ የለ ትቀጥላለህ። ምን በማድረግ? በሶሪያ ላይ ንጉሥ ይሆን ዘንድ አዛሄልን ትቀበላለህ። በፋንታ ነብይ ይሆን ዘንድ ኤልሳዕን ትቀባለህ።
በእስራኤል ላይ ንጉሥ ይሆን ዘንድ ኢዩን ትቀባለህ። ሂድ ተመለስ፣ በመጣህበት ተመለስ፣ ተመለስ። Reposition ያስፈልግሃል። ወደ መሰረት ተመለስ። በወረደ ማንነት ውስጥ ሁነህ የምትሰራው ነገር አለ። ተመለስ። ደስ የሚለኝ የኤልያስ ልብ ምልስ ነው። ኤልያስም እንደመጣለት ቃል ወደ ስፍራው ተመለሰ። በፋንታው ኤልያስን ቀባ፣ ኢዩን ቀባ፣ አዛሄልን ቀባ። ከዚያ በኋላ አንደኛ ነገሥት እስከሚያልቅ ድረስ ለአክዓብ አንዴ ነው የተገለጠው። እግዚአብሔር ወሰደና ምን ቦታ እንዳስቀመጠው አላውቅም፣ ሰውሮ ቁጭ አደረገው። መጨረሻ ላይ ሁለተኛ ነገሥት አክዓብም ከሞተ በኋላ፣ ኤልዛቤልም ከሞተች በኋላ አገር ሰላም ነው ብሎ ይሄ ጡረታ ሰውዬ፣ ይሄ ትልቅ ሰውዬ፣ እግዚአብሔር አምላክ ትላልቅ በእጁ የሰራ ደግ ሰውዬ ቁጭ ብሎ እግዚአብሔርን enjoy እያደረገ እያለ የአክዓብ ልጅ እንደገና በእግዚአብሔር ላይ አመፅ ሊያደርግ ከዓይነ ርግቡ ወድቆ ታመመና ብዔል ዘቡል የሚባል ሂዳችሁ ለጠንቋዮች ጠይቁ ብሎ ሲልክ ልክ እንደዚህ Republican Guard እንደሚባሉት መዘዝ አደረገው የተሰራ ሰው። ክብር ለኢየሱስ ይሁን። እስቲ ጮክ ብላችሁ አሜን። መዘዘው። ኤልያስን ውጣና ለመልእክተኞች ተገለጥ፣ ሂድና እንዲህ በላቸው፣ በእስራኤል አምላክ ስለሌለ ነው ብዔልዜቡልን ልትሄድ ልጠይቅ የምትወጣው፣ ከተኛህበት አትጋ አትወርድም። መልእክተኞች ሂደው እንዲህ የሚል ሰውዬ ነገረን። የሚገርማችሁ ቤተ መንግስት ለነቢያት መዘጋቱ የምታዩት መልእክተኞቹ አያውቁትም፣ አሽከሮቹ አያውቁትም። ይሄኛው generation አያውቀውም ኤልያስ ምን አይነት ሰው ነው አናውቀውም አሉ። አካዝያስ ወጣት እያለ ኤልያስ እናትና አባቱን ሲበጠብጥ ያውቃል ያውቃል። ሰንበት ትምህርት ቤት እየተማረ በደንብ በደንብ ገብቶታል። ኤልያስ የሚባል ኤልያስ የሚባል እየተባለ በደንብ ያውቀዋል። እንዲህ ነው የለበሰው? አዎ። እንዲህ እንዲህ አይነት ምልክት አለው? አዎ። ውይ ውይ ውይ፣ በእናቴ ዘመን በአባቴ ዘመን በጥብጠህ አገኘኝ። እንዲህ የሚባል አለ በመካከለኛው ምስራቅ። አንድ ሰው ትሞታለህ ብሎ ስለተናገረ recant ማድረግ ማስተባበል አለበት። ጥሩትና መልሶ ሌላ ትንቢት እንዲናገረኝ ሂዱና ከ50 ሰው ጋር 50 አለቃው ሂድና አምጣልኝ። አሁን ይኸውላችሁ እስካሁን ድረስ የተናገርኩትን ባልሰሙኝ ይሄን ስሙኝ አደራ። በመድኃኒዓለም ይዣችኋለሁ። ስሙኝ። ይሄን ካልሰማችሁኝ በጣም ከስሬያለሁ። ኤልያስ ከማን ጋር እየተጣላ እንደሆነ ያውቀዋል። እና አካብ ቤት ትንቢት ማምጣት ለኤልያስ ምን ያህል ዋጋ እንዳስከፈለው ያውቃል ያውቃል። ስለዚህ መልእክት ከተናገረ በኋላ የኤልያስን ነገር ለማወቅ በጣም በጣም ትጓጓላችሁ። ምን ይሆን ይሆን? አሁን ደግሞ የት ይሄድ ይሆን? 50 አለቃው ከ50 ሰዎች ጋር መጣ። የሚገርማችሁ ትላንት የኤልያስ ማንነት challenge ሲመጣ፣ መልእክት ሲመጣ ወርዶ ክትክታ ዛፍ በታች ይተኛ የነበረ ሰውዬ 50ዎቹ ከ50 አለቃ ጋር መጥተው ያገኙት ተራራ ላይ ነው። No more መውረድ አለ። ይሄ በቃ ይሄን movement መፍጠር አለብን። #NoMore መውረድ። ውይ ይኸውልህ መሰራት ማለት ነው። መጡ ቁም ብሎ አናት ላይ እነሱ ከስሩ ነው። የእግዚአብሔር ሰው ሆይ፣ ከየት እንዳመጡትም አንዳንድ ሰው መቀላመድ ያውቅበታል። አናውቀውም ሲሉ የነበሩ የእግዚአብሔር ሰው ወይ የእግዚአብሔር ሰው ሆይ ንጉሥ ውረድ ይልሃል። አሃ፣ ይሄ ሁሉ ድካም፣ ይሄ ሁሉ ስራ፣ ይሄ ሁሉ restoration፣ ይሄ ሁሉ ታድሶ እንደገና ኤልያስን ለማውረድ ከሆነ እንዳላችሁት አለ፣ እናንተ አፍ እንደወጣው የእግዚአብሔር ሰው እስከሆንኩ አውራጆችን እሳት ይብላ። እኔ እናንተም ቢሆን ቁሜ ነበር አሜን የምለው። ክብር ለኢየሱስ ይሁን፣ ክብር ለኢየሱስ ይሁን። እስቲ አውራጆችን እሳት ይብላ በል በእምነት። ክብር ለኢየሱስ ይሁን።
እኔስ የእግዚአብሔር ሰው ከሆንኩ አውራጆችን እሳት ይብላ። No more መውረድ። ያልተሰጠ ህይወት እሱ ነው። እሳት መጣች፣ 50 አለቃውንም 50ውንም በላች። What? የእግዚአብሔር interest አንዱ ኤልያስ ከሚወርድ 51 ሰው ማለቅ ነበረበት። Wow! ኧረ ወንድሜ ሆይ፣ መውረድህን እግዚአብሔር አይፈልግም። እህቴ ሆይ፣ እግዚአብሔር የመንሸራተት ህይወት አልሰጠሽም። Come to the basic። አውራጆችሽን እሳት ይብላ። ኧረ አሜን። አውራጆችን እሳት ይብላ። እኔስ የጌታ ልጅ ከሆንኩ በሉ፣ ቀኝ እጃችሁን አንሱና አውራጆችን እሳት ይብላ። ክብር ለኢየሱስ ይሁን። እሳት ከሰማይ ወረደ። 50ው ታውቃላችሁ። አሁን አየሩ ላይ ጠቅላላ የተለቀቀ እንደ wave ማለት ነው፣ እንደ ኤፍኤም ምናምን ውረድ የሚል ስብከት ነው። ውረድ፣ ጦርነቱን እያየኸው ውረድ፣ ኢኮኖሚውን እያየሽው ውረጅ። አንቺ የእግዚአብሔር ሴት ዛሬ አንድ ትንቢት ተናገር እንዲህ ብለሽ፣ እኔስ የእግዚአብሔር ሰው ከሆንኩ በዚህ የጨለማ season አውራጆችን እሳት ይበላል እንጂ አልወርድም። ጮክ ብላችሁ አልወርድም በል። ኧረ ሃሌሉያ! ክብር ለኢየሱስ ይሁን።